ይድረስ ለኪኒኔ።
አንቶኒ ወናፍ ኧረ ጎራው አትብል በባዶ ዘራፍ አንበክት ምላስ እማትረባስ ሆነ አለቀ ከላስ አንጥም ብምላስ ሰው ሲሰራ አውራ አለቀ ከላስ ደሞ ሰማው ጌነህ አለቀ ከላስ አለቀ ከላስ።
ላልከው ይድረስ። እኔ አርቲስት አይደለሁኝም። እኔ እንግዲህ አውርቶ አደር ነው ያልከኝ ተመችቶኛል። ምክንያቱም እኔ አውርቼ በዶላር ከተከፈለኝ አንተ
ቱልቱላዋ ዮኒ አንቺ ሰው ስሙኒ ማነው ካወቅሽ ሚያሸንፈው ከማክስና ቶኒ? ይቅር በለኝ እስክትል በእናት ኤም ሆይ አልምርህም ካላልከኝ ባክህ ንጉስ ሆይ ዮኒ በሽተኛ ምችነህ ሰይጣን ልብ ሰው መሳይ መጋኛ king of ደደብ ብዬ ሃለው ስም ስፈልግ ዮኒ ቢያንስህ እንጂ ሌላ እስኪገኝ የምትወደው ሚኒ የምትወደው ሚኒ የለበሰ ሚኒ።
አንተ ደግሞ የቤት ዕቃ ቤቱን በሙሉ ሸጠ ዘፍነ ዘፋኝ አርጉኝ ብትል አልተቀበሉህም። የአንተ ችግሩ ምንድን ነው? የመጬት ቀና አለ። ቅንቅን ቅንቅን ራሱ እንዳንተ አይቀናም አባቴ። ስለዚህ ቅናትን አቁም። ለምን ተበለጥኩን አቁም። ቴዶን የመሰለ ኢትዮጵያዊ፣ ማዲንጎን የመሰለ አርቲስት ይህ ነው ጎሳዬ ተስፋዬን የመሰሉ ምርጥ የኢትዮጵያ አርቲስቶች አሉ የተባሉትን አይችሉም፣ አምልኩኝ፣ እኔ ነኝ ዘፈን የምችለው
ነኝ ትላለህ አሉ ዮኒ ማኛ፣ እኔስ ብዬሃለሁ ዮኒ መምተኛ፣ ቧልተኛ፣ ጨለምተኛ፣ ወረኛ፣ ቅብጥጥ ዝዝዝ በደደብኛ፣ አዋቂ ነኝ ባይ ፌዘኛ፣ አንተ የዩቲዩብ ጡረተኛ፣ አንተ ዮኒ አህያ፣ አንተ ዮኒ የሜዳ አህያ። ምን ብዬ ልጥራ? ዮኒ አክቲቪስት ወይስ ዮኒ ቱሪናፊስት? ዮኒ ቱሪናፊስት
እያልክ ለምቦጬን የምጥለውን ነገር አቁም። አንተ ገብረ ጉንዳን የመሰልክ ዱቄታ አቁም በቃ። እንዴ ማንም አልፈለገም። አንተ ችሎታ ካለ እስቲ አንድ ኮንሰርት አዘጋጅ።
ከኤፍሬምና ከነዋይ ያው እኔ እበልጣችኋለሁ ማለት ነው። ጃሉድና ቴዲ አፍሮ ያኛው እኮ ተመሳሳይ ዜማ ነው በቃ የሚሰራው። እሺ ጃሉድ ጎበዝ ከቴዲ አፍሮ። በጉንጮቼ ወለል ከሚገባሽ በታች ተመሳሳይ ዜማ ተነክሮ ተነክሮ እንዴት ይሻገር ሙዚቃው ታስሮ ባፍሮ ንገሩት የሚያውጣው አዲስ ዓለም ፈጥሮ።
ማንኛውም አርቲስት ሌላው ላይ አይደርስም፣ ሌላው አይችልም አይልም፣ ከኔ በላይ ሰው የለም አይልም፣ አምልኩኝ አይልም፣ እኔ ነኝ የምገዛችሁ አይልም።
ማቶጂው ሳሮን በእንትንሽ የታወቅሽው ሳሮን ጭንቄሽ ይመስለኛል ባዶን በእንትንሽ የምታስቢው ሳሮን አንቺ ሳሮን ባሎን ጭንቄሽ ይመስለኛል ባዶን ሳሮን ባሎን bye bye። ሳሚዳን ሳሚዳን ሶስት አልበም አንድ አይነት ዜማ። ኧረ በቃን በቃን ኧረ በቃን ኧረ በቃን ሳሚዳን ኧረ በቃን። ውይ ያሬድ ነጉ ከኔ ጋር ቢሰራ ነበር ማዕረጉ። እንዲህም ስልህ ግን ብዙ አትሁን ጉጉ። ያሬድ ነጉ ጉጉ bye bye። ካስማሰ ምን አስማሰ? የምን መማስ ነው? ማሽ አይመቸኝም። ጥበብ ለዛ የለው ወሬ ነው ሙዚቃው። ኧረ ድምፅም የለው ውጣ ከሙዚቃው። የማሰ ይማሳል የማሰ ይማሳል። ምስምስምስምስምስምስ ፓምፓላውን አንተም እንደዛው ነህ። ጥበብ ለዛ የለህ ኧረ ተሰጦ የለህ። ፓምፓላውን ውጣ ከሙዚቃ አሁን ውጣ። ከኔ በላይ ጤነኛ አለ እንዴ? ጤነኛ የለም ከኔ በላይ። ለብዙዎች ኪኒናቸው ሆኜ እላቸዋለሁ። ብዙዎች አስተያየት ሰጥተውኛል። በአንተ ሙዚቃ በአንተ ድምጽ ህይወቴ ተቀይረዋል ብለውኛል። የሙዚቃው ክኒን ብለውኛል ብዙ ሰዎች። እንግዲህ እኔ ጤነኛ ነኝ፣ ከኔ አልፎም ሌሎችን ጤነኛ እያረኩ ይመስለኛል። አዎ ለቴዲ አፍሮ ሌላ ዓለም የሆኑ ዜማዎች ብሰጠው፣ ሌላ color ብሰጠው እኔ በቀን 30 40 ዜማ የምቀዳ record የምሰራ ልጅ ነኝ። Record የማደርግ ልጅ ነኝ። ኪኒኔ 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 ከመሜ ፈዋሼ ኪኒኔ የኔ መድኃኒቴ ኪኒኔ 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 ለፍቅር ህመሜ ኪኒኔ የኔ መድኃኒቴ ኪኒኔ።
ኪኒኔ ኪኒኔ አንቺ ነሽ ፈዋሼ፣ ኪኒኔ ኪኒኔ አንቺ ነሽ ያለሽ። ይሄ ዘፈን ነው።
እኔ አንደኛ ነኝ፣ አንደኛ ነኝ። እኔ ምንም አልጠራጠርም በራሴ talent ስጦታ ጥጌ የሚደርሳለን ብዬ አላስብም። በጣም gifted ነኝ።
ማነው ኢትዮጵያ ውስጥ ለአንተ ትልቅ ድምፃዊ የምትለው እስቲ ንገረኝ። በጣም ይችላል የምትለው ድምፃዊ ማን?
ትልቅ ድምፃዊ በቃ ኢትዮጵያ ውስጥ ዘፋኝ አለ ለመባል ነው እኔ የምሰራው። እስካሁን እንደዛ።
ማንን ታደንቃለህ ግን? እሺ።
እኔ ሙዚቃ በቃ አሪፍ ሙዚቃ የሚሰራን ሰው አደንቃለሁ። አሪፍ ሙዚቃ እሰማለሁኝ። በቃ አሪፍ ሙዚቃ ነው የምሰማው። አሪፍ ዜማ ነው እኔ ለመስራት የምሄደው። ስለዚህ እንደዛ ነገር ሳገኝ እሰማለሁ። ከዛ ውጪ ግን ጎበዝ ብዬ እንደዚህ በሙሉ የምናገር
ምርጫ ብሰጥህ ትመልስልኛለህ? ቴዲ አፍሮ፣ ጎሳዬ፣ ማዲንጎ ከሶስቱ ማን ይበልጥብሃል?
ሶስቱም አይችሉም።
እ?
ሶስቱም አይችሉም።
አንተ በግድ ዘፋኝ ነኝ ባይ ነኝ። በግድ የሰው ልጅ አሁን ቴዲ አፍሮን በዘፈን በልጠዋለሁ፣ በ art በልጠዋለሁ ካልክ ቴዲ አፍሮን በልጠ ህዝቡ ይፍረድ። ይሄ ነው እኔ በዘፈን የማውቀው። ማዲንጎን በልጠዋለሁ ካልክ ዘፍነ ብለጠው። ሰው ይህ ኮንሰርት አደራጅ፣ ኮንሰርት ላይ እይ። ሌሎችንም አርቲስቶች እበልጣለሁ ካልክ፣ እነ ጎሳዬን እበልጣለሁ ካልክ ገብተህ በልጣቸው ታይ። ኮንሰርት አዘጋጅና ይገባል።
መስከረም ላይ ጠብቀኛ፣ ልብ ካለ ግጠመኛ፣ መስከረም ላይ ጠብቀኛ፣ እስቲ ናና ግጠመኛ።
ኧረ ሄደህ ዝምባም ነገር ነህ አንተ። በእውነት ነው የምልህ አትችልም። ስቅስቅ ብለህ አልቅስ። ኢትዮጵያ አርቲስቶቿን እየናቅ እኔ እችላለሁ የሚለው ነገር ይቁም። እኔ አውርቼ በዶላር ይሰጠኛል እየነገርኩ ነው። አንተ ዘፍነ ለመዝፈን ቤት ትሸጣል።
ወንዳ ውሉ ዮኒ፣ ሰጪ ነሽ ተቀባይ ተናገሪ ዮኒ፣ King of ደደብ ዮኒ lady bye bye፣ King of ደደብ ዮኒ lady bye bye።
ልዩነታችን የሰማይና የምድር ነው። እኔ አውርቶ አደር ነኝ። Yes፣ ተከፍሎኝ፣ አንተ ቤትም ሸጠ ሲዲ ካሴት አልሰራም።
ሸጣ አይደለም፣ አልበሜን ሳይሆን በሌላ ምክንያት ሸጣ ሊሆን ይችላል። ውስጥ አዋቂ ከሆነ ጉዳዩን እንትን ያለው ሌላ ጉዳይ ነው። እሱ በሌላ ጉዳይ ነው ቤቱ የተሸጠው። ገና አልበሜ የሰራው ያው mother ነች produce ያደረገችኝ ማለት ነው። በእሷ ነው። አመሰግናለሁ። በዚህ አጋጣሚ እሷን ትልቅ ክብር አለኝ። ወደፊት እንግዲህ ክሳታለሁ ብዬ አስባለሁ።
ማዘርየውን የኪኒኔን mother በእውነት በእውነት እናት ማለት ምን አይነት በጎ፣ ምን አይነት መልካም፣ ምን አይነት ምርጥ፣ ምን አይነት ልዩ እንደሆነች እያየንብሽ ነሽ የኪኒኔ እናት። በእውነት ነው ምልሽ። በጣም በጣም ለልጅሽ የሚለውን ነገር በሙሉ ቤት ሸጦ ዘፈን እስከ ማሰራት ያደረግሽ እናት ነሽ እና ክብር በጣም ይገባሻል ማዘርዬ። እንደዚህ አይነት ቀውስ ልጅ ባይሰጥሽ ደስ ይለኛል። ወይስ አንተን ማድረግ ምን መሰለህ፣ ለወደፊት የቴዲ አፍሮ፣ የማዲንጎን፣ የጎሳዬ ተስፋዬ ፍርድ ፈርደናል። ምን እንደምናደርግ የነሱን ሲዲ በባሊ ውስጥ አድርገ እየዞርክ እንደ ጀላቴ እንድትሸጠው ሙያ ለዛ ብቻ እንደሚሆን ፈቅደናል። አንተ ቆረማጭ እንዳይለመድህ። ምክንያቱም አንድ ያልፍ ያለው ሁለተኛ ስትመጣ እንደዚህ ባዶ ነው ማድረግ። እኔ ፀጉር ሳበቅል አንተ እየተመለጥክ ሄደሃል። ዱቄታ አድርሱልኝ። መድኃኒት ፋብሪካ መድኃኒት ፋብሪካ እንኳን አይፈልገውም እኮ። ለመድኃኒት ማስታወቂያ ራሱ ብትሰራው የዘፈን አይሆንም አባቴ፣ አይሆንም። እውነቴን ነው የምልህ። ጭራሽ bye bye የምትዩ ነገር ደግሞ አለ። ሙድሽ ነው እንዲህ። እነ ቴዲ አክብረው ነው ሌሎቹን የመጡት። ብታያቸው እነ ማዲንጎ እነ ጎሳዬ የሚሉትን ብታዳምጥ፣ art ን የምታውቅ ከሆነ ብታዳምጥ፣ ማን ነበር የእናንተ role model? ማን ነበር ለዚህ ያበቋቸው? እነ ጥላሁን ገሰሰ፣ እነ ቴዎድሮስ ታደሰ፣ እነ ኤፍሬም ታምሩ እያሉ ነው የመጡት እነዚህ ሰዎች። እና የመጡበትን ቦታ ስለሚያውቁ ሰውን ክብር እየሰጣቸው ይሄዳል።
አንተ ሌላውን ካላከበርክ እኔን ያክብሩኝ እኔን ይውደዱኝ ማለት እንዴት ትችላለህ? ዘፈን ስለማችል በጉልበት ማዘርዬን ቤታቸውን አሽጠ ሲዲ በባልዲ ይዘህ ትዞራለህ ለመሸጥ። ያደለው አባቴ ምን ያደርግ መሰለኝ፣ ዘፈን ዘፍኖ ለቤተሰቦቹ ቤት ይገዛል። ያደለው ችሎታ ያለው ለቤተሰቦቹ መኪና ይገዛል፣ ለህዝብ ይረዳል። እንደ ቴዲ አፍሮ ያለው በሚሊዮን የሚቆጠር እርዳታ ለህዝብ ያደርጋል። ያደለው በችሎታው ማለት ነው። ችሎታ ከሌለ ደግሞ ቤት ሸጠ ጭልፋ ድስት ምናምን ሁላ ትሸጣለህ ሲዲ ለመስራት። ይሄ በጣም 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 ቤተሰብ ያወጡልህ ስም ኤም በለኝ ይላል። አሁን ምንድነው ስም ይቅርታ አለው ጠያቂው። እኔ ተመችቶኛል ጠያቂው። አቦ ስም አይያዝልኝም ኪኒኔ ነው ምልህ። እኔ ጠያቂውን ያፈነዳኝ ምን አለው? ስሜ ኤም ነው፣ ኤም በለው፣ ኤም በለው፣ ኤም አሚር ነው። ይሄ ልጅ ከተጣበቀ አይለቅም አባቴ፣ ጥብቆ ነው። ማዘርዬ ያወጡልህ ስም ግን ኃይለኛ ነው። አሚር አሚር እኛ የምናውቀው የሚጣበቅ ነው። እና በጣም ያሳቀኝ ስሜ ኤም ነው እያለ ሲያጨናንቀው በአካል አውቀውም አለ። በአካል ጨቅጭቀኝ እኔ ኪኒኔ ነው የምልህ አለ። እኔ በሳቅ ልሞት ነው በመድኃኒዓለም። ጣይ ገብታችሁት እኔ እንድታዩት ፈልጋለሁ የሱም ቪዲዮ። ግጠም ይለዋል። አሁን ደግሞ mood ሲይዝ ማለት ነው ጀለሱ ግጠም ሲለው ምን ይላል? ዮኒ ማኛ የዩቲዩብ ጡረተኛ አንተ አላቅም እንዲ አንተ አህያ አንተ ምናምን እያለ ይላል። Bye bye። እኔ ለብዙዎቻችሁ የምመክረው ምንድን ነው፣ ፈጣሪ ምስክሬ፣ ያለ መክሊታችሁ አትግቡ። የአራድዬ ልጅ መክሊቱን ያውቃል። መክሊት ማለት ስጦታ ነው። ስጦታ ካልሆነ ዘፈን ይብራ። Art ስጦታ ካልሆነ ሙጭጭ የምትለው ነገር በጉልበት አይሆንማ፣ በጉልበት አይሆንም art። ብዙ ጥበበኞችን ኢትዮጵያ አፍርታለች። ብዙ ጥበበኞችን ኢትዮጵያ አፍርታለች። አንቱ የተባሉ አሁንም የሚባሉ ሰዎች አሉ። ሁሉንም disrespect አድርገ አብዬ ሰላም ነው ወይ? ሁሉንም አርቲስቶች ዝቅ አድርገ እኔ ልፈምስ የሚባለው ነገር አይሰራም። የኢትዮጵያ በአናት ብትተከል አያይም። ምንም ብትሰራ አንተን አያይም። ለምን art ን አላከበርክም? የ art ማለት ሰዎቿ ናቸው። Art ማለት ጥበብን በሰው ነው የምናየው፣ በ art ኦች በ art ባላቸው ሰዎች ነው። እነሱን disrespect አድርገ፣ ጸገነት እንዴት ነሽልኝ? እነሱን disrespect አድርገ እንዴት ነው የኔ art ይከብዳል፣ እኔ በጥሩ እጠራለሁ፣ እኔ በልዩ እታያለሁ ብለህ የምታስበው? በጉልበት አይሆንም። በጉልበት የሚሆን ነገር አለ። እንደኛ ወይ ዩቲዩብ ግባ ወይ ፌስቡክ ግባ። እንደኛ art ግደለኝ አይሆንም። Art በፍጹም ለአንተ የሚሆን አይደለም። ተስፋ ላስቆርጥ አይደለም፣ ስለማትችል ነው። ካልቻልክ አልቻልክም ነው የምልህ። ለምን አትሰቀልም? እኔ ጋር ነጭ ነጩን ነው ተሰቀል ከፈለግ። ሙዚቃ አንተ አውጥተህ የሚሰማ የለም። ስንት ዘመኑ ነው ዘፈኑን ካወጣ? ስንት ዘመኑ ነው ቤት አሽጠህ? ሰው በችሎታው እኮ ብዙ ነገር ያደርጋል። የማዘርዬን ቤት አሽጠህ ልትሸመጥጥ ነበር። የተጠየቅከውን በሙሉ ትክዳለህ ትክዳለህ። ለምሳሌ ጠየቀ አንዴ በጣም የሚያውቅ ሰው አለ። የማዘርን ቤት ሸጠ ነው እንትን ላይ ሸጠ ነው አይደል እንዴ የሰራው ሲባል መጀመሪያ እ እ እ አለ። አዎ ማዘርን ግን ክብር አለኝ ሲልህ ወዲያው ብለህ አዎ ሲዲ ለመስራት ምናምን ምናምን ነው። እሺ ቀጠለ። ባላገሩ አይድል ላይ ቀርበሃል። ባላገሩ አይድል ላይ ትቼ ነው የወጣሁት አትበል፣ አትዋሽ፣ አትችልም። ያልቻልከውን ነገር በፍጹም ህዝብ አይቀበልህም። በምትችለው ነገር ክብር ሲሰጥ አበሻ፣ ባልቻልከው ነገር ግን አጥቦ ነው የሚያሰጣ። እኔ የገረመኝ እነ ቴዲን እነ ማዲንጎን እነ ጎሳዬን ሲያጥላላ ሳይ እኔ ጋር ስላልመጣ ምንም አልመሰለኝም። ምክንያቱም እራሳቸው መመለስ ይችላሉ። እኔ በሰው ጣልቃ አልገባም፣ አያገባኝም። እኔን ሲናገሩኝ ነው ብዙ ጊዜ የምመጣ። ዮኒ ማኛ ጋር መጣ። ቅናት አለብህ ይመስለኛል። ትልቁ በሽታ በሰው ልጅ ቅናት ነው። ፈጣሪ ምስክሬ፣ ቅናት ካለብህ ህይወት መምራት አትችልም፣ ትቸገራለህ። ለምን በለ